በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ገብር ኄር። መኑ ውእቱ ገብር ኄር? ታማኝ አገልጋይ ማን ነው? የማቴዎስ ወንጌል ምዕራፍ 24 ከቁጥር 45። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስያሜ የዐቢይ ጾም ስድስተኛው እሁድ ወይም ሳምንት ገብርኄር ይባላል። ስያሜውን የሰጠውም ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ጾመ ድጓ በተባለው ከአምስቱ መጽሐፍቶቹ አንዱ በሆነው ጾመ ድጓ መጽሐፍ ሳምንቱን የዐቢይ ጾም ሳምንታት ስያሜዎች ከነስርዓተ ማህሌቱ አዘጋጅቷል። ስለዚህ በስድስተኛው የዐቢይ ጾም ሳምንት ከዋዜማው ቅዳሜ ጀምሮ በቤተ ክርስቲያን የሚዘመረው ዝማሬ፣ የሚሰበከው ስብከት፣ የሚሰጠው ትምህርት ገብርኄርን የሚያወሳ ነው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 25 የተገለጸውና በዕለቱ የሚነበበው ወንጌልም የሚነግረን ይህን ነው። አንድ ባለጸጋ ሰው ባሪያዎቹን ጠርቶ ለአንዱ አምስት መክሊት ሰጠው። ሁለት መክሊት የሰጠውም አለ፣ አንድ መክሊትም የሰጠው አለ። ከዚህም በኋላ ወደ ሩቅ አገር ሄደ። አምስት መክሊት የተቀበለውም ወጥቶ ወርዶ ሌላ አምስት አትርፎ 10 አደረገ። ሁለት የተቀበለውም አትርፎ አራት አደረገ። አንድ የተቀበለው ግን ሄዶ መሬቱን ቆፍሮ በሻሽ ጠቅልሎ የጌታውን መክሊት ቀበራት። ከብዙ ጊዜ በኋላ ጌታቸው መጥቶ ተቆጣጠራቸው። አምስት መክሊት የተቀበለው ቀርቦ ጌታዬ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ አምስት አተረፍኩ አለው። ገብርኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ በአውስተ ፍሥሓሁ ለእግዚእከ። አንተ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት የተቀበለውም ቀርቦ ጌታዬ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ወጥቼ ወርጄ ሌላ ሁለት አትርፌ አራት አድርጌያለሁ። አንተ ታማኝ በጎ አገልጋይ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ። ወቅዱስ ጌታህ ደስታ ወደ ቅዱስ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለው ግን ቀርቦ ጌታዬ፣ አንተ ክፉና ጨካኝ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ እንደሆንክ ስለአወቅሁ መሬቱን ቆፍሬ ቀበርኋት፣ እንኋት መክሊትህ አለው። አንተ ሰነፍ ባሪያ፣ መክሊቴን በጊዜ ልትሰጠኝ በተገባህ ነበር፣ እኔም ወጥቶ ወርዶ ለሚያተርፍ በሰጠሁት ነበር። ኑ የዚህን ሀኬተኛ መክሊት ውሰዱና 10 መክሊት ላለው ስጡት። ላለው ይሰጡታል፣ ይጨመርለታል። ለሌለው ግን ያለውን ይቀሙታል። ኑ ይህን ሰነፍና ሀኬተኛ ባሪያ እጅ እግሩን አስራችሁ ጽኑ ጨለማ ወዳለበት ውሰዱት፣ ጩኸትና ጥርስ ማፋጨት ወዳለበት ጨምሩት አለ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 25። ባለጸጋ የተባለው ጌታ ነው። መክሊት የተባለው ልዩ ልዩ የአገልግሎት ጸጋ ነው። ያተረፉት በሚገባ በታማኝነት ያገለገሉ ቅዱሳን ሰዎች ናቸው። መክሊቱን የቀበረው ደግሞ በታማኝነት በተሰጠው ጸጋ ማገልገል ሲገባው ያላገለገለ ነው። ጌታቸው ሊቆጣጠራቸው መጣ ማለት በዕለተ ምጽአት ለሁሉም በአገለገለው አገልግሎት ዋጋ ለመስጠት እንደሚመጣ ያሳየናል። የአገልግሎትን ወደ ጌታህ ደስታ ግባ አላቸው ማለት ያገለገሉትን ወደ ጌታህ ደስታ ግባ አላቸው ማለት ታማኝ አገልጋዮች መንግስተ ሰማያት ይወርሳሉና፣ ሰነፎች ደግሞ ጥርስ ማፋጨት፣ ስቃይ፣ ጽኑ ጨለማ ባለበት ሲኦል መግባታቸውን የሚያሳይ ነው። ከላይ ያነሳነው የቅዱስ ወንጌል ቃል ታማኝ አገልጋይ ማን ነው? ይህ እያንዳንዱ በአርአያ እግዚአብሔር የተፈጠረ የሰው ልጅ ጥያቄ ነው። የዚህን አምላካዊ ጥያቄ መልስ መስጠት ከሰው ልጆች ይጠበቃል። ታማኝ አገልጋይ ማን ነው?
ሙሴ ነው። ሙሴ ታማኝ አገልጋይ ነበር። ታማኝ አገልጋይ መሆኑን ቅዱሳት መጻሕፍት ይመሰክራሉ። በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም አናግረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 6። ይህ የፍጡር ምስክርነት ሳይሆን በፈጣሪው የተመሰከረለት ነው። በፈጣሪው የተሰጠ ምስክርነት ነው። በእውኑ በዘመናችን እንኳን ፈጣሪ ፍጡራን ታማኝነቱን የሚመሰክርለት አገልጋይ ይኖር ይሆን? እንጃ። የሙሴን ታማኝ አገልጋይነት በረሃ፣ ስደት፣ መከራ፣ የፈርዖን ግርማና ቁጣ ያልበገረው 40 ዓመት ስለ ወንድሞቹ በመሰደድ 40 ዓመት ደግሞ የተሰደደላቸው ወንድሞቹን በመምራት ባህር በመክፈል ጠላት በመግደል መና በማውረድ ደመና በመጋረድ ውሃ ከአለት አፍልቆ በማጠጣት መከራውን ከወገኖቹ ጋር በመቀበል የቀኑ ሐሩር የሌሊቱን ቁር ብርድ ታግሶ በታማኝነት አገልግሏል። ታማኝነቱ እስከ ሞት ነበር። ሙሴም ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህ ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ፣ ከባለሟልነትህ አውጣኝ። ኦሪት ዘጸአት ምዕራፍ 32 ከቁጥር 31። አያችሁ፣ ታማኝ አገልጋይ እኔ ልሙት ሌሎች ይዳኑ የሚል ነው። አሁን የምናየው ግን ፈጽሞ ከዚህ የተለየ ነው። ሰዎች ይሙቱ እኔ ልኑር፣ ሰዎች ጦም ይደሩ እኔ ልብላ፣ ሰዎች ይራቆቱ እኔ ልልበስ፣ ሰዎች ይዘኑ እኔ ልደሰት ነው። ይህ ታማኝ አገልጋይ ያለመሆን መግለጫ ነው። ታማኝ አገልጋይ ለሚያገለግላቸው ሰዎች ጥቅም ቅድሚያ የሚሰጥ እንጂ የራሱን ጥቅም የሚያስቀድም አይደለም። ዛሬ በዓለማችን የምንመለከተው ግን ጩኸት ለአሞራ መብል ለጅግራ የሚባለውን መሰል ነው። በታማኝ አገልጋዮች ድካም የሚሸለሙ፣ ታማኝ አገልጋዮች በሰሩት ሪፖርት የሚያቀርቡ የሚወደሱ፣ ከጥቅሙ እንጂ ከድካሙ መክፈል የማይሹ፣ እንቅፋት የሚመታው እግርን ነው። አክሊል የሚቀዳጀው ግን ራስ ነው። ታማኝ አገልጋይ ማለት እንደ ራስ አክሊል ዘውድ የሚጸፋ ብቻ ሳይሆን እንደ እግር እንቅፋቱን፣ እሾሁን፣ መከራውን፣ ውጣ ውረዱን፣ ድካሙን የሚቀበል ነው። በጥቅም ጊዜ ለራሱ በአካፋ የሚዝቅ ሌሎች በጭልፋ የሚቆጥር የሚቆነጥር አይደለም። ሙሴ ባህር የከፈለው፣ መና ያወረደው፣ ደመና የጋረደው፣ ውሃ ያፈለቀው ለራሱ አልነበረም፣ ለሚመራቸው ሕዝብ ነበር እንጂ። ታማኝ አገልጋይ ያሰኘውም ይህ ነው። በዚህ ከብሮበታል ተመስግኖበታልም። ሁለተኛ ታማኝ አገልጋይ ማን ነው? ዳዊት ነው። ዳዊት ዘመነ መሳፍንት አልፎ ዘመነ ነገስት ሲተካ እስራኤልን በንጉስነት አገልግሏል። እግዚአብሔር ከበግ ጥበቃ መርጦ በተሰጠው ስልጣን ያልታመነ የሳኦልን በትረ መንግስት በሳሙኤል እጅ ተቀብቶ ተቀብሏል። በተሰጠው ስልጣን በታማኝነት ሕዝበ እስራኤልን መርቷል። ታማኝነቱም እግዚአብሔር ለሙሴ እንደመሰከረለት ለእርሱም መስክሮለታል። እግዚአብሔር እንደ ልቡ የሆነ ሰው መርጧልና የዘይቱን ቀንድ ሞልተህ በልጆቹ መካከል ለእኔ ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ። አንደኛ ሳሙኤል ምዕራፍ 13 ከቁጥር 13 እስከ 16። ወረከብክዎ ለዳዊት ገብርየ ወቀባእክዎ ቅብአ ቅዱስ እንዲል መዝሙረ ዳዊት መዝሙር 88 ከቁጥር 20። ባሪያዬ ዳዊትን አገኘሁት፣ የተቀደሰ ዘይትንም ቀባሁት። ይህን አባ ጊዮርጊስ ዘጋስጫ ሰዓታት በተባለው ድርሰቱ ረከብዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ አገልጋዬ ዳዊትን እንደ ልቤ የታመነ ሰውን ሆኖ አገኘሁት ሲል ተርጉሞታል። የተገኘው በታማኝነት ነበር። ከነገሰ በኋላም ታማኝ ነበር። አሁን በዚህ ዓለም የምንኖር እኛ ግን በድህነት ታማኝ እንሆንና ሀብት፣ ሹመት፣ ስልጣን ሲመጣ ታማኝነትን እናጣለን። እንዲያውም ታማኝነትን እንንቀዋለን። መስረቅ ጀግንነት ይመስለናል። መዋሸት ስልጣኔ ይመስለናል። ዳዊት ሳይሾም በጎቹን በመጠበቅ ታማኝ ነበር። በጎቹን የሚነጥቅ ተኩላ አንበሳ ሲመጣ በኋላው ተከትሎ ነብሩን በጡጫ አንበሳውን በእርግጫ ብሎ በጎቹን ያስጥላቸው ነበር። እኔ ባሪያህ የአባቴን በጎች ስጠብቅ አንበሳ ወይም ደብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን አንቄ እመታውና እገድለው ነበር። ይህም ፍልስጥኤማዊ ከነዚያ እንደ አንዱ ይሆናል። እንግዲህ እገድለው ዘንድ ከእስራኤል ተግዳሮትን አስወግድ ዘንድ ዛሬ አልሄድምን? የሕያው አምላክ ጭፍሮችን ይገዳደር ዘንድ ይህ ቆላፍ ምንድን ነው? ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚህ ያልተገረዘ ፍልስጤማዊ እጅ ያስጥለኛል አለ። አንደኛ ሳሙኤል ምዕራፍ 17 ከቁጥር 34። ዛሬስ ቢሆን በእስራኤል ዘነፍስ በምዕመናን ላይ የሚገዳደሩ ብዙ ፍልስጤማውያን ተሰልፈዋል። እነዚህን ድል የሚነሳ በጎቹን ምዕመናንን ከተኩላ አንበሳና ከድብ አፍ የሚታደግ ታማኝ አገልጋይ ማን ነው? ከምዕመናን ተግዳሮት የሚያርቅ ፈጣሪዬ ከመከራ ያድነኛል ብሎ የሚታመን የኢአማንያን ብዛት የማያስፈራው ማን ነው? ከትንሽነቱ እስከ ታላቅነቱ የታመነ አገልጋይ ማን ነው? ለተሾመበት ኃላፊነት ታማኝ ማን ነው? አሁንም ዓላማችን ከስጋውያን ባለስልጣናትም ሆነ ከመንፈሳውያን መሪዎች የምትሻው ታማኝ ሰው ነው። በሙስና ያልተዘፈቀ፣ ጉቦ ዓይኑን ያላጨለመበት፣ ለመንጋው አርአያና ምሳሌ የሚሆን ሰው ታማኝ አገልጋይ ማለት ያ ነው። በመሐላ የተቀበለውን የአገልግሎት ኃላፊነት የማይዘነጋ ጳጳስ፣ ቄስ፣ ዲያቆን፣ ሰባኪ፣ መምህር፣ ሐኪም፣ ዳኛ፣ ነጋዴ፣ ተማሪ፣ ወታደር፣ የቤት ሰራተኛ፣ የቢሮ ሰራተኛ ታማኝ መሆን አለበት። መንጋው በክህደት ሲጠፋ ዝም ብሎ የሚያይ ጳጳስ፣ ቄስ፣ ዲያቆን፣ መምህር፣ ሰባኪ ታማኝ አገልጋይ፣ ታማሚው እየተሰቃየ የሚዝናና ቆይ ሻይ ልጠጣና የሚል ሐኪም ታማኝ አይደለም። ፍርድ የሚያጓድል፣ ድሆችን የሚበድል፣ ለድሃ አደጎች የማይፈርድ ዳኛ ታማኝ አገልጋይ አይደለም። ቅቤ በሙዝና በድንች ቀላቅሎ በርበሬ በገል ጨምሮ ሌሎችን አጭበርብሮ የሚሸጥ ነጋዴ ታማኝ አገልጋይ አይደለም። እየነገደ ያለው በሰው ሕይወት መሆኑን መዘንጋት የለበትም። እንደየአቅሙ በተሰጠው የአገልግሎት ዘርፍ ታማኝ መሆን አለበት። ሶስተኛ ታማኝ አገልጋይ ማን ነው? ዮሴፍ ነው። ዮሴፍ ለወንድሞቹ ምግባቸውን ተሸክሞ የእርሱ ስንቅ ቢያልቅ የወንድሞቹን ስንቅ ያልበላ በትንሽ የታመነ ሰው ነበር። ወንድሞቹ ተሽጠው በቤተ ጲጥፋራ በሚያገለግልበት ጊዜ ታማኝ ነበር። ታማኝነቱ በጲጥፋራ ቤት ጌታ አድርጎታል። ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹ በእግር ብረት ሰለሰሉ፣ ሰውነቱም ከብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም። የሕዝብ አለቃ አድርጎ ሾመው፣ የቤቱም ጌታ አደረገው። በገንዘቡ ሁሉ ላይ ገዢ አደረገው።
አለቆቹን እንደ እርሱ ይገስጽ ዘንድ፣ ሽማግሌዎችን እንደ እርሱ ጥበበኞች ያደርጋቸው ዘንድ። መዝሙረ ዳዊት መዝሙር 104 ከቁጥር 17። በዚህ ሁኔታ የነበረው ዮሴፍ የጌታው ሚስት ሲወጣ ባቱን ሲገባ ደረቱን እያየች ዓይኗን ጣለችበት። በዝሙት ዓይን ተመለከተችው። የጌታውን ሚስት በዮሴፍ ላይ ዓይኗን ጣለችበት። ከእኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታው ሚስቱ እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ሁሉ ለእኔ በእጄ አስረክቧል። በቤቱ ያለውን ምንም የሚያውቀው የለም። በዚህ ቤት ከእኔ የሚበልጥ ሰው የለም። ሚስት ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? እንዴትስ በእግዚአብሔር ፊት ኃጢአትን እሰራለሁ? ይህን ነገር በየዕለቱ ለዮሴፍ ትነግረው ነበር። ኦሪት ዘፍጥረት ምዕራፍ 39 ከቁጥር 7። በዮሴፍ ታማኝነት የጌታው ቤት ተባርኳል። ሁለቱ ሀብቱ በዝቷል። በታማኝነቱ በቤቱ ያለውን ሁሉ ተረክቦ ነበር። የቀረበለት ፈተና ግን ከባድ ነበር። ይህን በታማኝነቱ ማለፍ ችሏል። ዛሬ በእያንዳንዱ ጓዳ እንደ እሳት የሚያቃጥሉ አገልጋዮች ናቸው ያሉት። ልጅ በፈላ ውሃ የሚቀቅሉ ናቸው የሚበዙት። እንኳን በሁሉ ገንዘብ ለመሾም አይደለም፣ በጥቃቅን ዕቃዎች እንኳ የሚታመን ጠፍቷል። ዮሴፍ ግን በታማኝ አገልጋይነቱ በመጣበት መከራ ቢታሰር እንኳ ያለ ሹመት አላደረም። የእስረኞች አለቃ ነበር። ከእስር ቤት ሲወጣ ግብፅን በሙሉ መርቷታል። በግብፃውያን በሙሉ ተሹሟል። በጥቂቱ ታምኗልና በጥቂቱ የታመነ በብዙ ይሾማል እንዲል ማቴዎስ 25 ከቁጥር 24። ጌታውም መልካም አንተ የታመንህ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ እሾምሃለሁ። ከነዚህ ሶስት ታማኝ አገልጋዮች ሕይወት ሁሉም የሰው ልጅ ታማኝ አገልጋይነት የሚያሰጠውን ክብርና ጸጋ ተመልክቶ በታማኝነት ማገልገል ይገባዋል። ታማኝ መሆን መጀመሪያ የሚጠቅመው ለራስ ነው። ከዚያ በኋላ ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ላመኑት ላላመኑት ሁሉ ይጠቅማል። በመጨረሻም የጽድቅ አክሊልን ያቀዳጃል፣ መንግስተ ሰማያትን ያወርሳል፣ በሰውም በእግዚአብሔርም ፊት ያስከብራል። ጻድቃን ሰማዕታት፣ ቅዱሳን በታማኝ አገልግሎታቸው ፈጣሪያቸውን ደስ አሰኝተው ከብረዋል። በኃላፊው ገንዘብ ያልታመኑት ይሁዳ፣ ሐናንያ፣ ሰጲራ የደረሰባቸውን ጉዳት አይተናል። በአካል ወልደ ከርሚንም ተመሳሳይ ቅጣት ደርሶበታል። የሐዋርያት ሥራ ምዕራፍ 5 ከቁጥር 1። ለዚህ ነበር ቅዱስ ዳዊት አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችን መተማመን ጎድሏልና ያለው መዝሙረ ዳዊት መዝሙር 11 ከቁጥር 1። ስለዚህ ሁሉም ባለበት የአገልግሎት መስክ ታማኝ አገልጋይ ሆኖ አንተ በጎ ታማኝ አገልጋይ በጥቂቱ ታምነሃል፣ በብዙ እሾምሃለሁ የሚለውን የጌታውን የምስጋና ቃል መስማት ይገባዋል። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።